የተከበራችሁ ውድ ምእመናን፣ የተከበሩ የፌዴራል እስልምና ጉዳይ ጠቅላይ ምክር ቤት ዋና ፕሬዝዳንት ሀጂ ኢብራሂም ቱፋ፣ የተከበሩ የፌዴራል እስልምና ጉዳይ ዋና ጸሐፊ ሼህ ሐሚድ ሙሳ፣ የተከበሩ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ዋና ፕሬዝዳንት ሼህ ሱልጣን ሀጂ አማን፣ የተከበሩ ሼህ ፈቱዲን ሀጂ ዘይኑ የአዲስ አበባ እስልምና ጉዳይ ከፍተኛ ምክር ቤት ምክትል ፕሬዝዳንት፣ የተከበራችሁ የመንግስት አካላት፣ የተከበራችሁ ከተለያየ ሃይማኖት የመጣችሁ ለዚህ በዓል የመጣችሁ የመንግስት አካላት፣ የሚዲያ አካላት፣ የተከበሩ የአንዋር መስጂድ ኢማምና ኸጢብ ሼህ ጦሃ መሐመድ ሀሩን፣ የተከበራችሁ ዑለማዎቻችን፣ ዳዒዎቻችን፣ ኡስታዞቻችን፣ ሙርሺዶቻችን፣ የተከበራችሁ የአንዋር መስጂድ ሀዲሞችና የዚህ የመውሊድ ኮሚቴ አስተባባሪዎች እንኳን ለ1497ኛው የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ በዓል በሰላም አደረሳችሁ። የተከበራችሁ ውድ ምእመናን፣ የኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ከምን ጊዜውም በላይ የሙስሊሙን አንድነትና ዋህዳ ለሀገር ሰላምና ልማት ለአብሮነት ለአንድነት አበክሮ እንደሚሰራ ከወዲሁ ልናሳስባችሁ ይገባል። የኢትዮጵያ እስልምና ጉዳይ አሁን የተዋቀረው ከየመዝሀቡ ከየጠሪቃው ተበሳጥሮ የተዋቀረ ስለሆነ ማንም ሳይገፋ ማንም ማንንም ሳይወቅስ በጋራ በአንድነት በአብሮነት ለእስልምናችን ለሀገር ሰላም በጋራ እንደሚሰራ ከወዲሁ ያሳውቃችኋል። የተከበራችሁ የነቢዩ ወዳጆች፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሲረገዙም ሲወለዱም ወደ ነቢዩ ሲላኩም ብዙ ተአምራቶች ታይተዋል። ገና ሲረገዙ ገና ሳይወለዱ ወለማ ቀሩበ ዙሁሩ ለአስና ተናዘል ዓለሙ ሲረን ወዓለና ውልደል ሙስጠፋ አብሽሩ ቢልሐና ተራቅ ሑሩፍ ፊል ጀና የውመ መውሊድ ዓለይሂ ሰላም በማለት ተነግረዋል። እንዲሁም اهتز العرش لظهوره مال الكرسي فرحا به ولما دنا مولد المختار اكتست الكون ሁለተ الفخار በማለት ብዙ ማዲዎች ገልጸዋቸዋል። ከዚህ አንጻር ነብዩ መውደድ፣ ነብዩ ሙዓዘም፣ የነብዩ መንገድ መከተል ለሀገር ሰላም፣ ለአብሮነት፣ ለአንድነት እንደሚበጅ ሁላችንም አውቀን ነብዩን ሰለላሁ ዐለይሂ ወሰለም መውደድና ማክበር የሁላችንም ዋጅብ ነው። በመቀጠልም ሀገራችን ኢትዮጵያ እንደሚታወቀው ዘርፈ ብዙ ልማቶች ይዛለች። ይህንን ልማቶቻችንን ለማደናቀፍና ወዳ ለማስቀረት ከውጭም ከውስጥም በተለያዩ በማይረባ ጥቅማ ተገዝቶ ሀገራችንን ለማደፍረስ ህዝባችንን ወዳ ለማስቀረት የሚሰሩትን ሰዎች ከምን ጊዜውም በላይ ከመንግስት ጎን በመሆን እነዚህ እኩይ የሚፈጽሙትን አደብ ያዙ ማለት ይገባናል። ምክንያቱም አልአማኑ ቀብለል ኢማን ነው። አልመጃሊስ ቢልአማናት ነው። አማን ከሌለ ኢማን የለም። አማን ከሌለ መጅሊስ የለም። አማን ከሌለ ሰላም የለም። ስለዚህ ሁላችንም ለዚች ሀገር ሰላም፣ ለዚች ሀገር ልማት፣ ለሰላማችን መስራት አለብን። መውሊዶቻችንንም እስላማዊ በሆኑ መንገድ መስራት አለባቸው። ለሀገር ሰላም የሚበጁ ለዲን የሚበጁ መሆን አለባቸው። ከዚህ በኋላ ያለፈው አልፈዋል። በቀጣይ አንድ ሁነን ሁላችንም ተያይዘን መስራት ማልማት ይኖርብናል። እስላማዊ ሚዲያዎቻችንም ሊደገፉና ሊበረታቱ ይገባል። እነሱንም በዚያ አጋጣሚ አደራ የምንላቸው ለሀገር ሰላም የሚበጀውን ነገር ወደ አንድነት የሚያመጣውን ነገር እንዲሰሩ አደራ አደራ እንላለን። በዚሁ አጋጣሚ አሁን በመቀጠልም ሀገራችን ያለችበትን ተጨባጭ ሁኔታን በማየት ሁላችንም ለዚች ሀገር ሰላም ዘብ ልንቆም ይገባል እንላለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።